ሰላም ጤና ይስጥልን ውድ አድማጭ ተመልካቾቼ፣ ሰላማችሁ ብዝት ይበል፣ ሳቃችሁ ይመለስ፣ በቤታችሁ ደስታ ይግባ። እስኪ ይህንን ቪዲዮ አይተን እንመለስ።
መቼም ለኔ ቢልሽ ነው ዓይንሽ ላይ ዓይን ያረፈው፣ ወዶሻል በቃ ልቤ አጠፊም ከሀሳቤ። ያንቺ ሲገርማል ውብ አድርጎ ነው የፈጠረሽ ከላይ፣ ልቤ አንግሶሻል ሳያመነታ ግራ ቀኙ ሳያይ። አልታይ ያለኝ ሰው ካንቺ ሌላ የለም እንደኔ ያረታው። ተይ አስቢበት ይህን ጥሩ ዕድል እባክሽ እንዳናጣው። እማ እማማ እማ እማማ እማ እማማ እማ እማማ አንቺን አንቺን ስል ከራሴ ርቄ አታይ።
ከዚህ ቤት አውጣልኝ፣ አውጣልኝ፣ ካልሆነ ጀበና ነው የምከሰክሰው። አውጣልኝ፣ ከዚህ ቤት አውጣልኝ።
1800 ገብቶ ነበር እኮ። እንደውም አሁን ቀንሶ።
1800።
እንዴት አመሻችሁ? አይ፣ wow ደስ ይላል። እንደፈለኩት።
እንዴት ነህ?
ሰሪ እንዴት ነሽ?
Wow ደረስኩ ካልከኝ እኮ ቆየህ።
ቆየሁኛ ትንሽ ከሆነ ቦታ ከሆነ ሰው ጋር ወሬ ይዤ።
አሁን እኮ ብራንድ
እቤታችሁ እንደዚህ የፍቅር ቤት ይሁን።
እኔ ብላችሁ እቺ ነገር
የሚቀጥለውን ቪዲዮ ደግሞ ተመልከቱ። ይህ ቪዲዮ ደግሞ አስተማሪ ነው። እርግጠኛ prank ነው ብዬ ነው ማስበው። ምክንያቱም ቆንጆ
ምን ያደርጋል ጫት?
ምን ያደርጋል? ሰው ምን ሊያደርግ ነው የሚያመጣው?
ፍቅር እንዳለ ከአገባቡ አይቻለው።
ልቅመማ። እቺ ደግሞ ምን አይነት የጅል ጥያቄ ነው የምትጠይቂው?
ግን prank ለማድረግ ነው የታሰበው።
ታውቂያለሽ?
እቺ ደስታችን ነች።
እና ዛሬ ሞክረው።
እንግዲህ እንዲህ ሁልጊዜ ብንስቅ፣ ሁልጊዜ ብንደሰት፣
መሞከር
አውቃችሁ ነው ያልገባኝም። እውነት ለመናገር
እንዲህ ብንዝናና እላለሁ። እስኪ እንመልከተው።
የምን prank ነው ማማ?
ማለት እሺ prank ነው እንዳልል አሁን አልገባኝም።
ትቀልጃለሽ። ሰውየው እንደውም በምንድን ነው የሚቃመው ምናምን ብዬ ስጠይቀው በሚሪንዳ በለውዝ ምናምን ብሎ ነበር። እኔ እንደውም እሱ ጋር አልደረስኩም።
የሆነ የነቃችባቸው ነገር ያለ ነው የሚመስለው።
አረ በመድኃኒዓለም ሰላም ንገረኝ። ምንድን ነው እየተካሄደ ያለው?
ይሞከር።
ምንድን ነው የሚሞከረው?
ዛሬ ብሞክረው ምን ችግር አለው? ፍቀጅልኝና ላድርገው። ተደብቄ እኮ ማድረግ እችላለሁ፣ ግን ያው ለመሞከር ስለሆነ ዛሬ ልሞክረው።
ግን prank ኡ ረዝሟል፣ በጣም ረዝሟል።
እንዴ?
እና ውሎ እንዴት ነበር? ምን ሆነሽ?
በላው ጎረስከው እኮ።
እና የመጣሁት ልበላ አይደል እንዴ? ንግግርሽን ደግሞ አስተካክዪ።
ተመካክራችሁ ነው? አልገባኝም።
ከማን ጋር?
ምንድን ነው የምታደርገው ታዲያ? ይሄ ምንድን ነው እንዴ?
ጥርሴ የቀረች አንድ ናት እኮ የሰጠኝ።
ድንግል እንዴ?
ደስ ይላል አንቺ።
አንተ ቀልድን ከሆነ ንገረኝ፣ የምርህንም ከሆነ ንገረኝ። ማለት ዛሬ ነው ወይስ በፊትም አላውቅም ይሄንን ነገር። አንቺ ስታውቂያለሽ?
አንቺ ይመራል ግን ማርያም።
ኧረ ከምራችሁ ነው የምታወሩት? ስለዚህ በቃ ታውቂያለሽ፣ በፊትም ጥቅም አለ እንዴ ባባ?
ይኸው እየሞከርኩ።
አይ ምን ማለት ነው ሞክሯለሁ ማለት እንዴት ማለት ነው?
ምን ችግር አለው ብሞክረው?
አላውቅም ማለት ነው። ይሄን ሁሉ ዓመት አብረን ስንኖር ሲጀመር ጫት ይዘህ መተህ ነገ ምንድን ነው የማትጨቃጨቅ?
ኧረ አትጨቃጨቂ። በቃ ዛሬ ልሞክረው እኮ ነው ያልኩት። ኧረ በእናትሽ አምጪው እንዴ! ለምንድን ነው የምትይው? ያምሻል እንዴ አንቺ?
በጣም ጣፋጭ ምግብ ነው። ኧረ በፍጹም እኔ ሴት ልጅ አከፍልልኝም። በፍጹም እኔ 50 50 እንኳን አይመቸኝ፣ ቀብራራ ሰው ነኝ። በፍጹም አንቺ ምን ሆነሽ ነው? እኔ ነኝ የምከፍለው። እያየው እያየው አይኔ እያየ ሴት ልጅ አከፍልልኝም። ተናገርኩ እንግዲህ አሁን ክፈይ።
ምሳ በሉ?
አልበላሁም። ባዶ መድኃኒት ወሰድኩ።
ባዶ መድኃኒት?
አዎ። 30 ብር ገና አሁን አልጋ ሰጠኝ።
ምን አይነት መድኃኒት እስቲ? እግዚአብሔር ይማሮት። እግዚአብሔር ከእርሶ ጋር ይሁን። አይዞት፣ በርቱ የኔ እናት። እሺ፣ አሜን አሜን።
እግዚአብሔር ይስጥልኝ። እድሜና ጤና ይስጣችሁ።
አሜን አሜን።
የህይወት ዘመናችሁን ይባርክላችሁ።
አሜን።
የማታ ይመርልህ።
አሜን አሜን።
እኔ አግኝቼ ያጣው ሰው ነኝና ለአንተ ደግሞ እስከ ማታ ድረስ የምትበላው እንጀራ ይስጥ።
አሜን።
ከቤተሰቡ ከጓደኞች ሰላምና ፍቅር ያድልህ። አልበላውም፣ ባዶ መድኃኒት ወሰድኩ።
ዛሬ እንግዲህ በጣም ልብ የሚሰብር የሚያሳዝን መረጃ ነው ይዤላችሁ የመጣሁት። እንደሰማችሁት እንግዲህ አንዲት እናት አራት ልጆቿን ቤት ውስጥ ገድላ የቀብር ስነስርዓታቸው ተከናውኗል። እሷም እንግዲህ ወደ እስር ቤት ገብታለች። ያለ ምንም ምክንያት አንዲት እናት የወለደቻቸውን፣ 9 ወር በሆዷ የተሸከመቻቸውን፣ አምጣ የወለደቻቸውን፣ ለፍታ ያሳደገቻቸውን ልጆች እንደው ዝም ብላ ከመሬት ተነስታ የምትገል ይመስላችኋል ወይ? በዚህ ላይ ሀሳባችሁን እያጋራችሁን እንድትቆዩ ጋብዘናችኋል። እንግዲህ ልጆቹ የ13፣ የ9ና የ6ና የ3 ዓመት ልጆች ናቸው። ሁሉም እንግዲህ ገና ታዳጊዎች ናቸው፣ ህጻናት ናቸው። እነዚህ ልጆች በምንም ኃጢአታቸው በምንም ጥፋታቸው እንዲህ አይነት የሞት ፍርድ ሊፈረድባቸው ባልተገባ ነበር። ይህ ድርጊት ለሌላውስ ምን ያስተምራል? ቤታችን እንፈትሻለን ወይ? ባልና ሚስቶች ወይም ደግሞ ጥንዶች በችግሮቻችን ዙሪያ እንነጋገራለን ወይ? ጤናችን ላይ እንነጋገራለን ወይ? ፊታችንን አይተን ከፍቶናል፣ ደክሞናል፣ ወይስ ደግሞ ህመም አለብን? እንዲህ አይነት ድርጊት እንዲህ አይነት ጭካኔ እንድናደርግ የሚያነሳሳን ጉዳይ ምንድን ነው የሚለውን በቤታችን ውስጥ እንነጋገራለን፣ እንመካከራለን ወይ? ይህ ለሁሉም መልእክት ያለው ነው። በነገራችን ላይ አባት ስራ ላይ እያለ ነው እንግዲህ አራት ልጆችህ ሞተዋልና እንድትመጣ ተብሎ የተደወለለት። አራት ልጆችህ ታመዋል አይደለም፣ ወይም ደግሞ ጠፍተዋል አይደለም፣ ወይም ደግሞ የሆነ ነገር ሆነዋል አይደለም፣ ወይም ደግሞ ትምህርት ቤት አጥፍተው ወላጅ ተጠርተሃል አይደለም የተባለው። አራት ልጆችህ ሞተዋልና በፍጥነት እንድትደርስ ነው የተባለውና እናንተ ብትሆኑ ምንድን ነው የሚሰማችሁ? ምንድን ነው የምታደርጉት? ከዚህ አባት ከዚህ ቤተሰብ ምንድን ነው የምንማረው የሚለውን በአክብሮት እንጠይቃለን። ምክንያቱም ይህ ጉዳይ ሁሉን የሚያስተምር ስለሆነ ማለት ነው።
እንዴት ነው?
አልሐምዱሊላህ።
በረታ።
አልሐምዱሊላህ አልሐምዱሊላህ።
እንዴት ነው? እንዴት ይዞሃል ሀዘኑ?
አላህ ያመጣው ነገር በወንድሞቻችን በሁሉም አላህ ይህንን አደጋ እንዳያመጣባቸው ዱዓ አደርጋለሁ። ለእኔም ከልባቸው ከልብ ከውስጥ ከአጥንት የመነጨ ዱዓ እንዲያደርጉልኝ በአላህ ስም ጠይቃቸዋለሁ።
አላህ ሰብር አላህ ይስጥህ።
አሜን አሜን።
ሌላም ታስተላልፈው መልዕክት አለ?
ሌላ ምንም የለም።
በሌላ
ያዘነ ሁሉ ውስጡ ላይ በደንብ
እግዚአብሔር ያጽናው ማለት ነው የምወደው። ምን አይነት ጊዜ!
በረታ።
አልሐምዱሊላህ አልሐምዱሊላህ።
እንዴት ነው? እንዴት ይዞሃል ሀዘኑ?
አላህ ያመጣው ነገር በወንድሞቻችን በሁሉም አላህ ይህንን አደጋ እንዳያመጣባቸው ዱዓ አደርጋለሁ። ለእኔም ከልባቸው ከልብ ከውስጥ ከአጥንት የመነጨ
እናቶቻችን ጨክናችሁ ምንድን ነው? ወንድሜ እግዚአብሔር ያጽና። የኢዮብን ትዕግስት ያላብስ። ውድ አድማጭ ተመልካቾች፣ ያው ስልክ ቁጥሩ እዛ ላይ ተቀምጧል። እንግዲህ የቻላችሁትን ያህል እንድትረዱት በእግዚአብሔር ስም እጠይቃለሁ።